ካርዱን አምጪልኝ ሄደሽ።
ካርዱን ላመጣልህ አልችልም።
ለምን እንደማታመጪልኝ?
ምክንያቱም እናንተ የሚያገባችሁ ነገር የለም። ስለዛ ካርድ ሰው እንዳያት ብሎኝ አደራ ብሎ ነው የሄደው።
የምን አደራ ነው? ሰው ታሞ መጠየቅ የለበትም። እኔ
ጎረቤትም አልጠየቃትም።
ደሞ አላቆምም ያልሽ የምን ደም ነው? እያንዳንዱን ነገር ስለሰማሁት ነው የምጠይቅሽ።
ማስረጃ ማቅረብ ትችላለህ?
ማስረጃ እኔ ላንቺ ላቀርብልሽ አልችልም።
አልሄድም ብያለሁ። በቃ አልሄድም።
ሳምሶን ና፣ ይኸውልሽ፣ ሰማሽኝ? ቀጥይ፣ ነይ፣ ቀጥይ።
ተወኝ።
ነይ ተነሽ።
የፈለግከውን ማድረግ ትችላለህ ብዬ ቅድምም ነግሬህ ነበር አይደለ? እኔ መክሰስ እችላለሁ እንዳንተ።
ማንን ነው የምትከሺው?
አንተን።
ሴት አልሽ 1 ሚሊዮን ብር አሳይኝ በ account ሽ።
ለምንድን ነው ማሳየህ? አንተ ምን ስለሆንኩ ነው የኔን account ከፍቼ ማሳየህ? ማስረጃውን ማምጣት ትችላለህ። እኔ ደግሞ እንዳልሄድኩኝ ልቤም ሙሉ ነገር ስለሚያውቀው ለዛ አያገባኝም። እባክህን ውጣልኝ።
ሰላም ሰላም ሰላም፣ የተወዳችሁና የተከበራችሁ ውድ የእውነታ ሚዲያ ቤተሰቦች እንዴት ናችሁ? እኔ ልዑል ነኝ። እንግዲህ ያው ለረዥም ጊዜ በእውነታ ሚዲያ አልመጣሁም ነበረ። ከአንድ ወር ጊዜ በላይ ተዘግቶብኝ ነበረ። ብዙ ሰው ያው እኛ የምንሰራውን ስራ ባለመውደዱ ምክንያት ሪፖርት ያደርጋሉ፣ የማያደርጉት ነገር የለም እና በዛ ምክንያት ለአንድ ወር ከምናምን ጊዜ ቆሞ ነበረ። እንግዲህ ይሄም ቻናል ማለት ነው። ዛሬ ወደ ስራ ተመልሻለሁ። እንግዲህ እንደ እግዚአብሔር ፍቃድ ሆኖ ማለት ነው። አጠገቤ ደግሞ የምታዩት ወንድማችን ሳምሶን ይባላል። ከኛ ጋር እንግዲህ ለረዥም ጊዜ አብሮ ከኋላ ሲሰራ የነበረ ጓደኛችን ወንድማችን፣ በጣም ብዙ ነገሮችን ከኛ ጋር ያሳለፈ፣ ውጣ ውረዶችን፣ ችግሮችን ከኛ ጋር አብሮ ያሳለፈ ወንድሜ ነው። እንግዲህ ይህም ወንድማችን በቅርቡ በአዲስ ሚዲያ ብቅ ብቅ የሚል ይሆናል። ያው በዋነኝነት ዛሬም የመጣሁበት መንገድ ምንድን ነው? አንዲት እህታችን እንግዲህ ጥቆማ ደርሳኝ ነው። ያም ጥቆማ ምንድን ነው? እንግዲህ አንዲት ምስኪን የታመመች ሴት እንዳለች ነው የተነገረኝ። በምን ምክንያት እንዴት እንደሆነ ከስፍራው ሆነን የምናጣራ ይሆናል። እናንተ ግን ይሄንን ሚዲያ እውነታ ሚዲያን like፣ comment፣ share በማድረግ subscribe በማድረግ ያው የእውነታ ሚዲያ ቤተሰብም ሆኑ የልዑል ሚዲያም ቤተሰብ ሆኑ እንግዲህ ወንድማችንም አብሮ ከኛው ጋር እስከ ዛሬ ሲሰራ ነበረ። ከዚህ በኋላም እንግዲህ አብሮን በሚዲያ የሚንቀሳቀስ ይሆናል ማለት ነው። እስኪ ወንድሜ ሳምሶን በመጀመሪያ ደረጃ እንኳን ደህና መጣ።
እንኳን ደህና ቆየኝ ልዑል።
እስኪ አንዳንድ ነገር በላቸው ለተመልካቾች።
እሺ ውድ የልዑል ሚዲያ ቤተሰብ ተከታታዮች እንዴት ናችሁ? እኔ ስሜ ሳምሶን ይባላል እና ከዚህ ቀደም በነበሩ በጣም ብዙ የተለያዩ ስራዎች I think እናንተ ተመልካቾችም ለእናንተ ልብ ያረካል ብለን ባሰብነው መንገድ በጣም ብዙ ችግሮችን በጣም ብዙ ጥቆማዎችን ተቀብለን እውነታን ስናጋልጥ ቆይተናል። እንግዲህ ከዚህ የልዑል ሚዲያ ከጀርባ
አብረን ነበርን፣ ከእውነታ ሚዲያም ጀርባ ነበርን። እንግዲህ ዛሬ በእውነታ ሚዲያ ነው የመጣ ነው። እንግዲህ ያው እዛ ያለውን ነገር ሂደን ከወንድሜ ጋር check አድርገን እንግዲህ ለእናንተ ሁሉንም ነገር የምናሳውቃችሁ ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንግዲህ ያው ውድ ተመልካቾቻችን ያው መጥቻለሁ ማለት ነው። እህቴንም አግኝቻታለሁ። ትንሽ ሰፈራችሁ ግራ ያጋባል።
አዎ ትንሽ።
እንዴት ነሽ?
አልሐምዱሊላህ።
እግዚአብሔር ይመስገን እኔ በጣም ደህና ነኝ። እስኪ ምንድን ነው የተፈጠረው ነገር ያየሽው ነገር? በቅድሚያ ግን ያው ሳላመሰግንሽ ማለፍ አልፈልግም። ምንም ቢሆን ያየሽው የሰማሽውም ነገር እንደ ጥቆማ አስበሽ ይህን መናገርሽ በጣም ትልቅ ነገር ነው። እስኪ ከስምሽ ልነሳና እስኪ እንደው የተፈጠረውን ነገር ሁሉ ንገሪኝ።
ያው ስሜ መሪማ ይባላል።
እሺ።
ያው አንተን በብዙ ሚዲያዎች እከታተላለሁ፣ አንተ የምታቀርባቸውን በሚዲያ እከታተላለሁ እና ለብዙ ሰዎች መድረስህን ስላየሁ
ለዛም ነው ጥቆማ ልትሰጪኝ የፈለግሽው።
ያየሁትን ነገር የሚያጠራጥሩ ነገሮች ስላየሁ ስጋትም ስላደረብኝ እነሱ
እስኪ ምንድን ነው የሆነው ነገር? ስጋት ያየሽውስ ምንድን ነው?
ያው እኔ የማገለግላቸው ሰውዬ አንድ ዘመድ አላቸው በየዕለቱ የምትመጣ እና ታናሽ እህት አለቻት ይመስለኛል። እሷ ላይ የሆነ በደል እየሰሩ ነው።
ማን ነው ሰውየው?
ሸህ ናቸው፣ እኔ የማገለግላቸው ናቸው። ለእነሱ አጎት ነው የሚሆኑት እና መድኃኒትም አልፎ አልፎም ለሌላም ለሌላም ሰዎች መድኃኒት ይሰራሉ እና አንዷ ትልቂቱ ልጅ ትመጣለች ጧት ጧት ሁል ጊዜ ነው መድኃኒት የምትወስደው እየመጣች።
እናንተ ቤት እየመጣች ነው?
አዎ።
አንቺ እዛ ቤት ውስጥ የባለቤት ልጅ ነሽ? ምንድን ነው?
አይ ለሰውየው አገልጋያቸው ነኝ። እሰራለሁ፣ ካድማቸዋለሁ፣ እሰራላቸዋለሁ ስራ።
እና ትመጣለች፣ ምን እንደምትወስድ አታውቂም ነው?
አዎ መድኃኒት ይሰጧታል። የሆነ መድኃኒት በብልቃጥ ይሰጧታል። ትሄዳለች እና ጠጣሻት ወይ እንዴት ነው ከቀን ወደ ቀን ደግሞ ለውጥ አለ ወይ እያሉ ይጠይቋታል። እና በየዕለቱ ነው እየመጣች የምትወስደው። አንድ ቀንም ትንሽ ጥርጣሬ አድሮብኝ ተከትያት ሄጄ ነበር።
እሺ።
እና ያው ቤቷን በደንብ ለመግባትም አልቻልኩም፣ ወደ ውስጥ ያለውን ነገር ማየትም አልቻልኩም።
ቤቷን ግን ታውቂያለሽ?
ቤቷን አውቀዋለሁ። እና በየዕለቱ ሲመጡ በቃ ደስ የሚል አይደለም የሚነጋገሩትም ነገር ምናምን፣ ያው ለእሷ ጥቅም ነገር ነው የሚሏት። ያው ላንቺ ጥቅም ነው በደንብ ስጫት ምናምን ነው የሚሉት። እና የጥሩ ነገር አልመሰለኝም የሚሰጧት ነገር የጥሩ አልመሰለኝም።
እንጂ ጥሩ ይሁን መጥፎ ይሁን አታውቂም።
አዎ ግን የጥሩ አይመስለኝም። የትንሽቱ ልጅ አትመጣም፣ ሁሌም የምትመጣው እቺ ናት። ስለዚህ ያው አዎ አጎቷ ቤት የምትመጣው እቺ ናት።
አጎታ ቤት ማለት
የጥሩ ነገር ቢሆን ቢያንስ ሄደው ይጠይቋታል። ያቺም ትመጣ ነበር፣ ግን የጥሩ ነገር አይመስልም። ያቺ ብቻ ትመጣለች። እንዴት ነው ሰጠሻት ወይ እንዴት ነው ከቀን ወደ ቀን ለውጥ የለም ወይ? የመሻልም አይደለም የሚጠይቁት፣ ደህና ናትም አይደለም የሚሉት።
ምን ያክል ጊዜ ሆነ ይሄን ያክል ማለት ምናልባት የታመመች ልጅ ትኖር ይሆን እዛ?
ኧረ አይሆንም በጭራሽ አይመስለኝም።
ምን ያክል ጊዜሽ ነው እዛ ቤት ውስጥ አንቺ የምትሰሪው?
እኔ ወደ 6 ዓመት ሆኖኛል ለእሳቸው ሳገለግል። እቺ ልጅ ግን መምጣት ከጀመረች በተከታታይ መውሰድ ከጀመረች 2 ዓመት ሊሆናት ነው።
6 ዓመት ሙሉ 2 ዓመት ሙሉ ጠዋት ጠዋት ትመጣለች?
አዎ አዎ ከቀን ወደ ቀን ምንም ለውጥ የለም። ተሽሏታል አይደለም የምትለው፣ የበሽታ ቢሆን ዛሬ ትሻላለች ለውጥ አላት ትል ነበር። ግን እየሰራ ነው እየባሰላት ነው አሁንም የባስ ነው እንትን ያለው ምናምን ነው የምትለው እንጂ እየተሻላት ነው ደህና ናት የሚል ነገር የለም።
ስለዚህ አንቺ ተጠራጠርሽ ማለት ነው።
አዎ በጣም ጥርጣሬ አደረብኝ። እና ያንተ ብዙ ሰዎችን መፍትሄ ስትሰጥ ብዙ ነገሮችን አዎ ብዙ ነገሮችን ደግሞ ስታስተካክል ምስጢሮችን ስትፈታ ስላየው እስቲ ቆይ ይሄን ነገር እሱ ቢያጣራልኝ ብዬ ነው።
አዎ ዩቲዩብ ላይ ትከታተይኛለሽ ማለት ነው። ችግር የለውም፣ እኔ የምችለውን ሁሉ አጠራለሁ። እንደው ግን እስቲ እንደው ማለት ሰውየው አሁን ምንድን ናቸው? ጠንቋይ ናቸው? ኡስታዝ ናቸው? ሸህ ናቸው? ምንድን ናቸው?
ሸህ ናቸው ግን ቤት ውስጥ ነው በቃ ብዙ ጊዜ ቤት ውስጥ ነው የሚቀመጡት።
ማለት መድኃኒቱን እርሳቸው ነው የሚቀመሙት?
ራሳቸው ናቸው የሚቀመሙት። አልፎ አልፎ ሰዎች ይመጣሉ፣ ለእነሱም አልፎ አልፎ መድኃኒት ይሰራሉ።
መድኃኒት ይሰጣሉ።
አዎ እና ጥሩ ያው ስራ ነው እሰራለሁ። እሳቸው ጋር ረጅም ዓመት ነው የሰሩት። ወደ 6 ዓመት ሆኖኛል ከእሳቸው ጋር። ግን በቃ ያው ላልፎ ብዙ ሰውም ሳይሆን አልፎ አልፎ አንዳንድ ሰዎች ይመጣሉ። እንዲህ በይፋም ሳይሆን እንዲህ በድብቅ አውርተው አንዳንድ ነገሮች ይዘው ይሄዳሉ። ከዚህችም ልጅ ጋር ያው አጎት ነው የሚሆኗት፣ አጎት ነው የሚሆኗት። ያው ጥሩ ነገር አይደለም የሚመስሉት።
የምታየው አንቺ ማለት ነው።
አዎ
እኔ ትንሽ ይሄ ግራ የሚያጋባ ነገር ነው በዋነኝነት ማለት ነው። ግን ምን እንደምልሽ አላውቅም። ማለት የሆነ እንትን አልኩኝ። እንደዚህ አይነት ነገር ከባድ ነው መቼስ። ማለት 2 ዓመት ሙሉ መድኃኒት የሚሰጠው አይነት ሰው ወይ በጣም የታመመ ሰው ነው እንዲድን እንዲሻለው፣ ካልሆነ መቼስ እኔ ይሄ ሌላ ነገር ማሰብ መቼስ አልችልም። እስኪ እንደው ሌላስ የተለየ ያየሽው ነገር?
የልጆቹ ቤተሰቦች የሉ።
በህይወት?
በዚህ ጊዜ ውስጥ የሆነ ጊዜ የእነሱ ቤተሰቦች መሞታቸውን አውቃለሁ። እዚህ እሳቸው ጋር ሰራ አንዳቸው ብቻ ነበር የነበሩት፣ እናታቸው ብቻ ነበረች። እኔ ከገባሁ ነው እናታቸው ያለፈችው። እናታቸው ያለፈችው አሁን በቅርብ ነው። ከዛ በኋላ ነው ይሄ የመድኃኒቱ ምናምን የተጀመረው እናትየው ካለፈች በኋላ። እኔ በነበርኩ ሰዓት። ከዛ በፊት እናትየው እያለች እንደዚህ አይነት ነገር አልነበረም። የህመም ቢሆን እናትየውም ቤተሰብ ናት
እውነት ነው።
አይደል? እናትየውም ትጥር ነበር። ከዛ በኋላ ነው ይሄ ነገር የተጀመረ።
መጣት ነበረ እናትየው
ከዛ በፊት ልጆቹ ሁለቱም ነበሩ የሚመጡት።
ማለት እናትየዋ ከሞተች በኋላ ነው የምትመጣው ሰው
ለብቻዋ መሆን የጀመረው እንደዚህ መድኃኒት ምናምን የተጀመረው እናትየው ከሞተች በኋላ ነው እንጂ ከዛ በፊት ልጆቹ አልፎ አልፎ ከእናታቸውም ጋር ይመጡ ነበር፣ እየመጡ ይዘይሯቸው ነበር።
መድኃኒት መውሰድ የጀመረችው አጎታቸው ቤት።
አዎ አሁን ግን ለብቻ ከዛች ልጅ ጋር በሚስጥር እያወሩ መድኃኒት መስጠት የጀመሩት ከዛ ወዲህ ነው።
ይህ አሁን ያለንበት ቤት የማን ነው? የቤተሰብ ቤት ነው ወይስ?
ያው እኔ የእሳቸው ቤት ነው።
እሳቸው እዚህ ነው የሚኖሩት?
አይ እዛ ወዲያኛው ትልቁ ቤት ነው የሚኖሩት።
Okay፣ ይሄ ሁለተኛ ቤታቸው እዚህ አይመጡም አይደል?
ይሄ አሁን እኔ እንዳርፍ ነው፣ እዚህ አይመጡም።
ይሄ አንቺ ማረፊያ ብቻ።
እኔ ወደ ሌላ እንዳልሄድ ያው ሌላ ቤት ተከራይቼ ከምኖር እዚሁ እንድቀርብ ብለው ለእኔ ለማረፊያ ነው የሰጡኝ።
በጣም ጥሩ ነው። መቼስ ይሄ እውነት እንደ ሰራተኛም ስላላዩሽ በጣም ጥሩ ነው።
አዎ ረጅም ጊዜ ነው የሰራሁት እሳቸው እንግዲህ 6 ዓመት ትንሽ አይደለም።
Okay። እስኪ አሁን እንደው ምን ማለት ከሚሰጧቸው መድኃኒቶች ውስጥ አሁን እስኪ የሰማሽው የምታውቂው መድኃኒት ምን መድኃኒት ነው የሚሰጡት?
ያው ውስጥ ከነሱ ያው አንድ ብዙ ሰው ችግሩን አልፎ ለመንገር ይከብደዋል።
ወይስ አታውቂም?
ያው እሳቸውን ማግኘት ሲፈልግ እሳቸውን በልዩነት ነው የሚያገኟቸው ለብቻ። እሳቸውን ያገኛል አልገባም።
አንቺ በዛ ሰዓት አትኖሪም። ያለው ነገር ይሄ ነው ማለት ነው።
አዎ ይሄ ነው ያለው። እና የልጅቷ ትንሿ ነገር ከዛ በኋላ ወደዚህም ስላላየኋት ታስጨንቀኛለች። አሁን ሰሞኑ ደግሞ በይበልጥ እረፍት ነሳች።
እንዴት
እንዲሁ በሀሳቤ እየመጣች ከዛ በፊት ትጠይቅ ትመጣ የነበረች ይህን 2 ዓመት አይቻትም አላውቅም።
የት ሄደች ምናምን ብለሽ አልጠየቅሻቸው?
ያው መድኃኒቱ ሰጠሻት ወይ ትመጣለች፣ ሰጠሻት ወይ እንዴት ነው እያሉ ሲጠይቋት ስለምሰማ አዎ ሰላም አልሰጥሻለሁ እንዲጣራልኝ አንተ እንድታጣራ ያው አንተ እንደምትደርስበት ግልጽ ነው ካየናቸውም ነገሮች ኢንሻአላህ።
ማለት ወይ እህቷ okay፣ ይሄን ሰላም አልሰጥሻለሁ እንዲጣራልሽ ምንም ችግር የለም። እንግዲህ ከእግዚአብሔር ጋር እና እንጃ ማለት አንዳንዴ ይኖራሉ ብዙ ነገሮች ማለት ግን ይሄን ያክል ደግሞ ዘልቀሽ መጥፎ ነገር ማሰብ እህቷ ናት ካልሽ ምናልባት አሟት ነው የሚሆን እንግዲህ እህቷ የምትመላለስላት እንደዚህ አይነት ቦታ ላይ
ያው እኮ አሁን አንተ አንድ የታመመ ሰው ሲኖር ተሻላት ወይ ለውጥ አላት ወይ ብለህ ነው የምትጠይቀው።
እውነት ነው። እሱ እንኳን እውነትሽ ነው።
መድኃኒት ስትልክ ለውጥ አላት ወይ እንዴት ናት ስትል ያም ሰው ከዛሬ ከትናንት ዛሬ ይሻላታል ምናምን ነው። ዛሬ ይበልጥ እንደዚህ ሆኗል ምናምን የድል ስሜት ነው እየተሰማቸው ሲነጋገሩ።
ምን አጎትሽ ምን አይነት የድል ስሜት ይሰማቸዋል?
የሆነ ሴራ እንዳለ ያስታውቃል ነው የምልህ። የሆነ በቃ ዛሬ እንደውም የተሻለ የሆነ ይመስለኛል፣ የሆነ ትደማለች ይሁን እንደዛ ነገር አለ። ዛሬማ እንደውም በጣም ነው የደማችው ምናምን ትላለች። እና ጥርጣሬ ይበልጥ እንዲያድርብኝ ያደረገው ደህና ናት ነው የሚለው። ተሽሏት ቢሆን መድኃኒቱ ለውጥ ቢያደርግላት አልሐምዱሊላህ ዛሬ ደህና ናት እንላለን አይደል? እሷ ግን ኧረ ዛሬ ይበልጥ ነው የደማችው ምናምን ስትል ሰማኋት የሆነም ቀን። እና እኔ ስገባ ደግሞ ንግግራቸውን እንትን ይላል እና ሄጄ መግባትም አልቻልኩም።
ምናልባት ቁስል አለባት ነው። እሺ
ቤታቸውን አየሁት፣ ግን ወደ ውስጥ ለመግባትም ስጋት አደረብኝ።
ገባኝ።
ስለዚህ ያው ከኔ ደግሞ እናንተ መፍትሄ ታበጁለታላችሁ ብዬ ነው።
እንግዲህ ከእግዚአብሔር ጋር ነው የምችለውን ነገር ሁሉ አደርጋለሁ። እዚህ ጋር ስራዎችን ስንሰራ እኛ ዘር፣ ብሔር፣ ጎሳ፣ ሃይማኖት አንለይም። የተገኘውን አጋጣሚ ያው እንደዚህ አይነት ሰው በእርግጥ አሁን አሁን እፈራለሁ። ከዚህ በፊት በጤና ላይ የደረሰብኝ ነገር ስላለ የጠንቋይ አዋቂ ምናምን የሚባል ነገር እውነት ለመናገር እፈራለሁ። ግን ደግሞ ከጓደኞቼ ጋርም አብሬም ሆኜ ሌሎች ጓደኞቼም አሉ እነሱም እንዲያጣሩልኝ ሆኜ አሁንም እንደምታያቸው ከጀርባ ከካሜራ ጀርባ አሉ። እነሱ ነገሩን እንዲያጣሩልኝ ያደርጋሉ። እኔም አብሬ ያጣራለሁ በጥልቀት መፍትሄ ላይ እንደርሳለን ብዬ እንግዲህ ተስፋ አደርጋለሁ። አንቺ ግን እህቴ ለሰጠሽኝ ጥቆማ እጅግ ከልቤ ከልቤ አመሰግንሻለሁ። እግዚአብሔር ያክብርልኝ።
እሺ እሺ
እንግዲህ ውድ ተመልካቾቻችን ያው እንደሰማችሁት ነው። እሷም አላወቀችም እውነቱን። እኛ እንደተለመደው እውነቱን በማጣራት ለእናንተ ለተመልካቾቻችን የምናደርስ ይሆናል። አሁንም በድጋሚ አብሮነታችሁ አይለየን። ወደ ቤቱ ሰጂ።
እሺ
ጥሩ እሺ፣ እንሂድ። ጊዜ የለንም፣ እንሂድ። እንግዲህ ውድ የእውነታ ሚዲያ ቤተሰቦች ያው ሰምታችሁታል ሁሉንም ነገር። አሁን ደግሞ ሄደን እውነቱን ከሰዎቹ የምናጣራ ይሆናል። ቤቱንም አይተናል። እንግዲህ እዚያ ያለውን ነገር ደግሞ አብረን የምናየው ይሆናል። ሳምሶንም አብሮኝ አለ፣ ከኋላም እነ ሀፍታት አሉ። እንግዲህ እውነታውን ለእናንተ የምናደርስ ይሆናል። ተከተሉኝ ነው። እዚህ ነው ቤቱ። ክፍት ነው ደግሞ እዚህ ቤቶች። ሰላም ለዚህ ቤት እንዴት ነሽ?
አቤት። አልሐምዱሊላህ አለ ፈጣሪ ይመስገን።
ሰላም ነው ወይ? እንዴት ነሽ? እኔ ልዑል እባላለሁ፣ እሱ ደግሞ ሳምሶን ይባላል። ቤት ለቤት እየዞርን ያው አንዳንድ ሰዎችን ሽልማት እንሸልማለን እና ዛሬ ደግሞ አንቺ ቤት መጣን።
አይ ሽልማትም አልፈልግም። የታመመ ሰው ስላለ ምንም ነገር አያስፈልገንም። እናመሰግናለን።
ማለት ማን ምን ያመመው ሰው አለ?
አዎ ያመመው ሰው አለ።
ወይ እግዚአብሔር ይማረው።
እሺ እናመሰግናለን። አጎቴ ደግሞ ማንም ሰው እንዳታስገቢ ስላለን ይቅርታ።
ቆይ ቆይ እኔ እናት ቆይ ምንድን ነው ማለት እኛ እንዳንገባ ማለት ህመሙ ይባባሳል ነው ምንድን ነው?
አዎ ሰው እንዲያያትም አይፈቀድም።
ማለት ምንድን ሆና ነው ይሄ?
እሱን ይቅርታ፣ የቤተሰብ ጉዳይ ነው።
ማለት የቤተሰብ ጉዳይ እስኪ እንደው ማለት መታመሟንም እስኪ አይተናት እሺ ጠይቀናት ጥያቄው ምናምን ይቅር። ተማሪ ከሆንሽ የደብተር የዩኒፎርም ሽልማቶች የፈለግሽውን አይነት ሽልማቶች የቤትም ዕቃ ሊሆን ይችላል፣ ግን የምትመርጪውን ነው እኛ የምንሸልመው። ግን እስቲ እንደው የታመመችው ልጅ አይተናት እንድንሄድ ብትፈቅጂልን።
ደብተርም ሆነ ሌላም ነገር አልፈልግም። አመሰግናለሁ። እህቴንም እንድታያት አልፈልግም።
ምንድን ነው ችግሩ እናቴ?
ምንም ችግር የለም ግን ደግሞ እህቴ
እኮ ምን የታመመ ሰው ማየት ምን ችግር አለው?
አይ እሷ ደግሞ ሰው ማንም ሰው እንድትታይ አንፈልግም።
ምን እኮ አሁን ችግር ካለው ይሄ ይሄ ችግር አለው በይኝ ብዬሽ ነው። የታመመ ሰው መጠየቅ መቼስ ባህላችን ነው። ምንም መናገር አልቻለችም። እስኪ ሳምሶን የሆነ ነገር በላት።
ይኸውልሽ እህት ምን መሰለሽ፣ እኛ የበጎ አድራጎት ስራዎችን ነው የምንሰራውና እባክሽን የታመመች እህት ከሆነችም
የታመመችውንም እህት አይተን ሕክምና የሚያስፈልጋት ከሆነ እንድትታከም ማድረግ እንችላለን። ምንም ችግር የለውም።
አዎ፣ ተገቢውን ክትትል እናደርጋለን፣ እርዳታውንም እንረዳለን።
ምንም እርዳታውንም ረድተን ብንሄድ።
አመሰግናለሁ። እርዳታም ሆነ ሌላ ነገር አንፈልግም ብለናችኋል አይደለ? ለዛ እባካችሁ አንፈልግም፣ ሄዱልን።
ምንድን ነው ችግሩ?
ምን ነው?
የታመመ ሰው መጠየቅ እኮ ባህላችን ነው።
ባህላችንም ቢሆን እኛ ደግሞ አልፈልግም።
10 ደቂቃ ብቻ እሺ፣ 10 ደቂቃ ስጪኝ ቢያንስ የታመመችውን ዝም ብዬም ከሚሄድ እግዚአብሔር ይማርሽ ብያት ብሄድ በጣም ደስ ይለኛል። እባክሽ የሽልማቱ ምናምን ይቅር ችግር የለውም እና 10 ደቂቃ ብቻ እባክሽ።
እርዳታ እንድንረዳት እና እባክሽን ተገቢውን
እርዳታ የሚያስፈልጋት ከሆነም እርዳታ እናደርግላታለን። ከዛ ውጭ ደግሞ አይተናት 10 ደቂቃ ብቻ እንሂድ። እሺ፣ አመሰግንሻለሁ። ግቡ።
እሺ ግን ቶሎ ውጣ። አጎቴ ከመጣ በጣም ነው የሚቆጣው። ሰው እንዳያት ብሎኝ አደራ ብሎ ነው የሄደው።
የምን አደራ ነው?
አይ
ሰው ታሞ መጠየቅ የለበትም? የኔ
ጎረቤትም አልጠየቃትም። ጎረምሶች አስገባችሁ ብሎ አጎቴ በጣም ስለሚቆጣ ቢያንስ 5 ደቂቃ ድረስ ጠይቃችኋት እንድትሄዱ።
እኛ እኮ ጎረምሶች አይደለንም።
ግድ የለም እሙዬ፣ እኛም ተገቢውን ነገር እናደርጋለን።
ግድ የለም። የኔ እህት እንዴት ነሽ? እሷ ናት የታመመችው?
እሱም ቢመጣ እኛ እናደርገዋለን።
እንዴት ነሽ እህቴ?
ደህና ነኝ፣
ሰላም ነው?
ደህና ነኝ።
ተሽሎሻል?
አይ ራስ ምታት አልተሻለኝም።
ምንድን ነው የሆንሽው? ራስ ምታት ነው ያመመሽ?
አዎ ራስ ምታት ያዞረኝ።
ብዙ ጊዜ ሆነሽ እንዴ ካመመሽ?
አዎ ብዙ ጊዜ።
ምን ያክል ጊዜ ሆነሽ ይሄን ያክል ከታመመሽ?
2 ዓመት።
2 ዓመት ሙሉ። 2 ዓመት ሙሉ ነው ራሷን የሚያማት?
ሌላ ጥያቄ መጠየቅ ከፈለክ እኔ ጠይቀኝ። የታመመች ልጅ ነች፣ እኔን ጠይቀኝ እንጂ እሷን እንዳትጠይቃት።
እሺ በቃ እሺ፣ ቆይ በቃ ከአንቺ ጋር ነው።
አሞኛል እያለች። እሺ።
እሺ ነይ ቁጭ በይ። እሺ እባካችሁ ቁጭ በሉ። በቤትሽም ቢሆን እሺ። የኔ እህት ያው ካስቸገርን በጣም ይቅርታ። ግን ምንድን ነው የሆነችው እህትሽ?
ራሷን አሟት ነው። ራሷን አሟት ነው።
ራስ ህመም 2 ዓመት ሙሉ መሆና ነው።
ሌላ ምንም የምናውቀው ነገር የለም። ብዙ ቦታ ወስደናታል፣ ግን ራሷን መታመም ነው እኛ የምናውቀው። ራሷን መታመሟን ነው። እሷም እንዳለችህ ራሷን እንደታመመች ነው የምናውቀው። ውጡልን።
ተገቢው ሕክምና ምናምን ተደርጎላት ነበር።
አዎ ተደርጎላት ነበረ።
እና ምንድን ነው ታዲያ እስካሁን ያልተሻላት ለምንድን ነው?
ብዙ መድኃኒትም ሁሉ ነገር አድርገንላታል፣ ግን ራሷን ሊሻላት አልቻለም። ባትረብሿት ደስ ይለኛል። እባካችሁ ውጡልን።
እኛ እየረበሽናት አይደለም። እንዲሻላት የሚያደርግ ነገር ሊያደርግ የሚችል ነገር እየሞከረን ነው። መጠየቅ ካለ ማለት በቃ ልጅቱ እንደዚህ ሆና መቅረት ስለሌለባት እግረ መንገዴን ነው እንግዲህ ነግሬሻለሁ። እና
ሚሚ ምን መሰለሽ፣ ይኸውልሽ እኛ እዚህ ድረስ የመጣ ነው እንደገና ጊዜያችንንም እያቃጠልን ያለ ነው።
መጀመሪያ ድመት አላችሁ?
አዎ ድመት አለ።
እና
ይፈቀዳል ግን በሃይማኖታችሁ?
አዎ ውሻ ነው እንጂ ድመት ይፈቀዳል።
Okay፣ በጣም እኔ አላውቅም እንግዲህ ያው ለዛ ነው የጠየቅኳሽ።
እሺ።
እሺ ቆይ 2 ዓመት ሙሉ ነው ያመማት ብለሽኛል።
አዎ
እስኪ የሕክምና ወረቀቶቿን አሳይኝ።
የሕክምና ወረቀቶቿ አጎቴ ጋር ነው ያለው።
አጎትሽ ምንድን ነው 10 ጊዜ ግን ሁሉን ነገር ከአጎትሽ ጋር አያያዝሽው። እሺ ማለት እሷ እዚህ ከታመመች ካርዷ እሷ ጋር ነው ሊሆን የሚገባው አይደል?
አጎታችን ፊት ለፊት ያለው ቤት ስለሆነ ከሱ ጋር አብረን ነው ይዘናት የምንሄደው። የትም ቢሆን ሐኪም ቤትም ቢሆን ከሱ ጋር አምጥተን አብረን ነው ይዘናት የምንሄደው።
የሕክምና ወረቀቶቹን አምጥተሽ ልታሳይን ትችያለሽ? እኛ ለእርዳታ እንድትተባበሩ።
ካጎትሽ ቤት አዎ እንጠብቅሻለን።
አይ አጎቴ እንኳን ቤት ውስጥ ስለሌለ ቤቱ ቁልፍ ነው፣ ለዛ አልችልም።
ስለዚህ እኛ እችን ልጅ ማገዝ እንፈልጋለን።
ማገዝም ከፈለጋችሁ እራሷን ያመማት ይቺ ልጅ ለዛ ብዙ ሐኪም ቤት ስለወሰድናት እናመሰግናለን። የእናንተን እርዳታ ደግሞ አንፈልግም።
ለመሆኑ ስንት ዓመትሽ ነው አንቺ? ማለት ያው ኃላፊነት ተሸከምሽ ይህችን ብዬ ነው።
26 ዓመቴ ነው።
26?
አዎ 26 ዓመት
አትመስይም ግን ህፃን ነች።
አትመስልም አይደል? ህፃን ነች።
እድሜ ጸጋ ነው ሲባል እየጨመርሽ ነው
ሳይሆን እኔ እንኳን ትክክለኛው እድሜ ነው ትክክለኛውን እድሜ ነው የነገርኳችሁ።
ትክክለኛውን እድሜሽን ለምን አትነግሪንም?
እንግዲህ ከኔ ጋር አብራችሁ አልተወለዳችሁም አይደለ?
ይሆናል እንግዲህ ይሆናል። እሱ ሳይታወቅም ልክ ነሽ።
አጎትሽ ለመሆኑ ምንድን ነው በመስራት የሚተዳደረው?
Even ትልቅ የምትመስለው እንደውም የተኛችው እህትሽ ናት። ትልቅ physically ትልቅ የምትመስለው።
እሷ በውፍረት እኔ በቅጥነት ነው እንጂ ሌላ እኔ ነኝ ታላቋ፣ እሷ ደግሞ ታናሽ ነች። እንግዲህ እንደምታዩት።
እሺ ማለት አንድ ጥያቄ ብቻ ልጠይቅሽ።
እሺ፣ ከዛ በኋላ ግን እንድትወጡልኝ እፈልጋለሁ። ምክንያቱም አጎቴ ካየ በጣም ነው የሚቆጣ።
እሺ ጧት ጧት አጎትሽ ቤት ትሄጃለሽ አይደል?
አልሄድም አልሄድም፣ ሄጄም አላውቅም።
እርግጠኛ ነሽ?
ሐኪም ቤት የሚሄድ ቀን ከሆነ ካርዱ ልቀበል እሄዳለሁ። ከዛ ይዣት ወደ ሐኪም ቤት እሄዳለሁ እንጂ አጎቴ ጋር የሚያስኬደኝ ነገር በጠዋት ምንም የሚሄድበት ምክንያት የለኝም። ምክንያቱም አጎቴ ጋር ሲሄድ ወይ የእህቴን ካርድ ወይ ደግሞ አጎቴ ሊዘይረው ነው እንጂ ሌላ ለምንም ምክንያት አይደለም የሚሄደው እዛ።
የአጎትሽን ስራ ግን ለምን አትነግሪንም በግልጽ? አጎትሽ ምን እየሰራ ነው የሚተዳደረው?
ምን እንደሚሰራው አጎትሽ ምን እንደሚሰራው ምን እንደሚሰራው?
አጎቴ እንትን ነው ሸህ ነው እና የሚተዳደረውም በሱ ነው።
ሕክምና ይሰጣል አይደል?
አዎ።
እና አንቺ ጧት ጧት ምን ልትሰሪ ነው የምትሄጂው እሱ ቤት?
አጎቴ ቤት የሚሄደው አንዳንዴ ብቻ ነው። እሱንም የእህቴን ካርድ ለማምጣት።
ሁልጊዜ ጧት ጧት እንደምትሄጂ እኔ ማስረጃው አለኝ።
ማምጣት ትችላለህ።
ምን ነው የማመጣልሽ?
ማስረጃውን ማምጣት ትችላለህ። እኔ ደግሞ እንዳልሄድኩኝ ልቤም ሙሉ ነገር ስለሚያውቀው ለዛ አያገባኝም። እባክህን ውጣልኝ።
እንዴ ለምን እንደምወጣው? መጀመሪያ የምጠይቅሽን ነገር ስትመልሽልኝ ነው ከዚህ ቤት የምወጣው።
መጀመሪያም አገባብህ አላማረኝም።
ላያምርሽ ይችላል እንግዲህ አይመርሽ። የኔ አገባብ ባማረሽም አላማረሽም እኔ እዚህ ጋር ጥያቄ ነው እየጠየቅኩሽ ያለሁት። ለየምጠይቅሽ ጥያቄዎች ደግሞ ለእያንዳንዷ መልስ እንድትመልሽልኝ እፈልጋለሁ።
አንተ ልትሸልም እንጂ ስለ እህቴ ህመም ልታረጋግጥ አልመጣም። ለዛ እባክህን ውጣልኝ።
ተረጋጊ እንጂ ምንድን ነው የምትይው?
ተረጋጊ ተረጋጊ። ይኸውልሽ
አሁን መጀመሪያ አጎትሽ ጋር ጧት ጧት ምንድን ነው የምትሰሪው እየሄድሽ? ቆይ ተዋት። የምን ተረጋጊ ነው? አጎትሽ ቤት ምን ልትሰሪ ነው የምትሄጂ?
አጎቴ ቤት የምሄደው የእህቴን ካርድ ለማምጣት ነው እንጂ ለሌላ ምንም
የምን መድኃኒት ነው ጧት ጧት እየሄድሽ የምታመጪው?
የምንም መድኃኒት አይደለም። ስለ መድኃኒቱ ደግሞ አንተ የሚያገባህ ነገር የለም።
እዚህ ጋር አንቺ እየዋሸሽን ያለሽው አጎትሽ ሐኪም ነው አይደል?
ማለት ቆይ
የባህል ሐኪም ነው። አጎትሽ የባህል ሐኪም ሆኖ እንዴት ነው መጀመሪያ ወደ ሕክምና ሊወስዳት የቻለው? እንዴት እኔ ላክማት አላለም? እዚሁ
አላለም።
ለምን አያክማትም እዚህ መጥቶ?
ለምን?
ምክንያቱም እኛ በዘመናዊ መንገድ አክሞን ካልቻልን ነው ወደ አጎቴ ጋር ልወስዳት የፈለኩት እንደ እህቴ።
በዘመናዊ መንገድ ምን የታሳከምሻት? ካርዱን አምጪልኝ ሄደሽ።
ካርዱን ላመጣልህ አልችልም።
ለምን ደግሞ አታመጪልኝ?
ለምንድን ነው የማትችይው?
ምክንያቱም እናንተ የሚያገባችሁ ነገር የለም ስለዛ ካርድ።
ይኸውልሽ በትዕግስት እያንዳንዱን ነገር ብትነግሪኝ ነው የሚሻልሽ። እንደሚያገባኝና እንደማያገባኝ መጨረሻ ላይ ነው የማሳይሽ።
እሱን እናያለን ሁለታችንም። እንደውም ውጣልኝ፣ ምንም አልፈልግም፣ ውጣልኝ።
ይኸውልሽ ተረጋግተሽ ይኸውልሽ በስነ ስርዓት ብታዋሪ ነው የሚሻልሽ።
ለምንድን ነው ተረጋግተሽ ማታናግሪን? በስነ ስርዓት አዋሪን።
አላወራም፣
አንቺ ናውጣ ስላልሽኝ ብቻ ከዚህ ቤት የምወጣ አይነት ሰው አይደለሁም። አንቄ ጎትቼ ይዤሽ እወጣለሁ ከፈለኩ። ገባሽ?
አልገባኝም፣ ወደፊትም አይገባኝም። ውጣልኝ።
በስነ ስርዓት መልሽለት።
ቆይ ተዋት።
ለሚያናግርሽ ነገር በስነ ስርዓት መልሽለት።
ቆይ ሴት ልጅ ናት እንዳትመታት፣ ተዋት እንዳትመታት። ቆይ ተረጋጊ።
ትሰሚኛለሽ? እኛ እዚህ ድረስ ጊዜያችንን እያቃጠልን የመጣን ያለነው ለመልካምና ለበጎ ስራ ነው። ስለዚህ የሚጠይቅሽን ጥያቄዎች መልሽለት።
ይኸውልሽ አንቺ ባለማወቅ እየሰራሽ ያለሽው ስህተት ካለ ትነግሪኛለሽ። እያንዳንዱ ነገር ነው እየጠየኩሽ ያለሁት። እህትሽ ሙና ነው የታመመችው።
አያገባህም። አንተን ምንም የሚያገባህ ጉዳይ እኮ የለም።
አንቺ ለምንድን ነው በስነ ስርዓት የምትመልሽለት? እየጠየቀሽ አይደል እሱ?
በስነ ስርዓት መልሽልኝ።
አልመልስልህም። ምንም ቢሆን ደግሞ የእህቴ ግዴታ እኔን ነው እንጂ እናንተን አያገባችሁ።
እሺ እህትሽ ግዴታ አንቺ ላይ ነሽ።
አዎ
ጠዋት ጠዋት ለምንድን ነው እዚህ ጋር እየሄድሽ? እሺ አልሄድም ብለሽኛል አይደል?
አዎ፣
እሺ መድኃኒት እያመጣሽ ትሰጫታለሽ አይደል?
መድኃኒት የሕክምና መድኃኒት ነበር የምትውጠው። አሁን ጨርሳለች፣ አቋርጠናል።
አጎትሽ ምንም
አጎትሽ ጋር የምታመጪው መድኃኒትስ የምን መድኃኒት ነው? እንዲሻላት አይደል?
አይደለም አጎቴ ጋር የሚመጣው መድኃኒት እዛ ቤት ሲሞላበት እዚህ ሊቀመጥ ነው እንጂ ሌላ ምንም ላደርግበት አይደለም።
እና ታዲያ ምንድን ነው? እስኪ የት አለሽ?
አሃ አሳይና እዚህ አውጭና አሳይን።
አሳይኝ፣ አሳይኝ፣ መድኃኒቱን አሳይኝ። አውጭና
ዛሬ ጠዋት ወስዶታል። ለዛ ምንም የለም መድኃኒት፣ ሁሉንም ወስዶታል።
ሁሉንም ነው የወሰደው?
እባካችሁ አጎቴ ከመጣ ሌላም ነገር ሊፈጠር ስለሚችል እባካችሁ ውጡልኝ።
ደግሞ በቅርበትም መስጊድም አለ።
ቁጭ በይ።
አዎ መስጊድም አለ።
በጣም ጥሩ። እና ታዲያ እየሄደች ሶላት ለምን አታደርስም? እሱ
ምክንያቱም ይቺ ልጅ አቅሙ የላትም። በታመመች ቁጥር ስለሚያዞራት አትችልም፣ አትነሳም።
ለምንድን ነው የማትነሳው? እኮ ምንድን ራስ ህመምም ቢሆን ይሄን ያክል ጊዜ ለምንድን ነው እዚህ ጋር የተኛችው ነው?
ሐኪም ቤት ወስደናታል። ሁሉም ሐኪም ቤት አጎቴም ጋር።
አሁን እኮ ይኸውልሽ፣ ማነው ስምሽ የነበር ንገሪኝ ስምሽን፣ ችግር የለውም።
ሰዓዳ።
ይኸውልሽ ሰዓዳ፣ ወጣት ሰዓዳ፣ እቺ ልጅ በሕክምና መንገድ ዳለች ካልሽኝ የሕክምና ማስረጃዎቿን አሳይኝ። አስፈላጊ ከሆነ የኔን ማንነት አሳይሻለሁ። ገባሽ? እኔ ጋዜጠኛ ልዑል እባላለሁ።
ጋዜጠኛ ስለሆንክ
መርማሪ ጋዜጠኛ ነኝ። ይኸውልሽ ሁለተኛው ነገር ደግሞ ካልቻልሽ ይሄንን የሕክምና ማስረጃ ማቅረብ ለምንድን እንደዚህ እንደምታደርጊያት ለእህትሽ መድኃኒት ለምን እያመጣሽ እንደምታጨጫት ትነግሪኛለሽ። እሺ ይሁን፣ ገብቶኛል አባባልሽ። ለምሳሌ አሁን አንቺ በሕክምና በዘመናዊ ሕክምና ካልተሳካልኝ በባህላዊ መንገድ እንትን እላለሁ ነው አይደል?
አዎ።
አጎትሽ መድኃኒት ይሰጣል አይደል?
አዎ።
ለሌሎች ሰዎች ይሰጣል አይደል?
አዎ፣ ለሌሎች ሰዎች ይሰጣል።
ለእሷም እያመጣሽ ነው። ጧት ጧት እንዴት ናት ሲልሽ ለምን ተባባሰባት ይልሻል።
አላመጣሁላትም።
ተባባሰባት ወይ ለምንድን ነው የሚልሽ? እንዴት ነው እየባሰባት ነው የሚልሽ? ለምንድን ነው?
ምክንያቱም ሌላ ቦታ ሐኪም ቤት ካለ አብረን እንድንወስዳት ነው ባሰባት ወይ ብሎ የሚጠይቀኝ እንጂ ለሌላ ነገር አይደለም።
ባሰባት ወይ የሚልሽ እንዲሻላት ስለሚፈልግ ነው አይደል?
አዎ፣ እንዲሻላት ስለሚፈልግ።
አዎ እየባሰባት ነው። ትናንትና ግን ደሞ አላቆመም ያልሽ የምን ደም ነው? እያንዳንዱን ነገር ስለሰማሁት ነው የምጠይቅሽ።
ማስረጃ ማቅረብ ትችላለህ?
ማስረጃ እኔ ላንቺ ላቀርብልሽ አልችልም።
አየህ፣
ይኸውልሽ አየህ እንድትይኝ አይደለም። ተረጋጊ። ይኸውልሽ ሰማሽኝ? ወጣትነትሽን ገና አላጣጣምሽም እ እንድትበሰብሽ ካልፈለግሽ እያንዳንዱን በዚች ልጅ ላይ እየተደረገ ያለውን ነገር ትነግሪኛለሽ።
አልነግርህም። ምክንያቱም አዎ።
26 ዓመቴ ነው ነበር ያልሽና የ26 ዓመት ሰው እንደዚህ አይነት ስራ እየሰራ ወይም አላግባብ ነገር ሲሰራ ቢገኝ ምን ውስጥ እንደሚወድቅ ታውቂያለሽ?
እስር ቤት እንደሚገባ አውቃለሁ።
እኮ እስር ቤት ይገባል። ያንን እያወቅሽ ነው አንቺ ለመተባበር ፈቃደኛ ያልሆንሽው?
ግን ደግሞ አትነግሪኝም። እስር ቤት እንደምትገቢ እያወቅሽ ግን አትነግሪኝም አይደል?
ይሄ የቤተሰብ ጉዳይ ከሆነ።
የቤተሰብ ጉዳይ ቢሆንም ይኸውልሽ ብትነግሪኝ ነው የሚሻልሽ። እኔ ልተባበርሽ እችላለሁ። ካሁኑ እናድርቀው ምንጩን። ሰማሽኝ? ይሄን የቤተሰብ ጉዳይ የምትይውን ነገር እናድርቀው። አጎትሽ እየጠቀመሽ ላይሆን ይችላል። ሰማሽኝ?
ይሰማል አይደል? ግልጽ ነው።
ቆይ
አዎ ይሰማል።
በደንብ መልሽለት።
ቆይ ተረጋጋ። ቆይ ይኸውልሽ እኔ ከዚህ በላይ መበሳጨት አልፈልግም። በሰማሁት ነገር ብቻ አንቺን ወደ ህግ መውሰድ እችላለሁ። ግን ከዛ በፊት ሳልወስድሽ እቺ ልጅ ምን ሆና ነው እያንዳንዱ ነገር ትነግሪኛለሽ። እኔ እህትሽ ናት እኮ አያገባኝም እኮ ገባሽ? አያገባኝም እኮ የፈለግሽ ብታደርጊያት እ
ልዑል ምናልባት ስላዘነልሽ ሊሆን ይችላል።
ግን ይኸውልሽ ግን ይኸውልሽ አጎትሽ ትክክለኛ መንገድ እየሄደ እንዳልሆነ ካጣራኋቸው ነገሮች ሰምቻለሁ።
ሴት ልጅ አትመታም ያለው።
መረጃ ማቅረብ ካልቻልክ እንዴት ነው እኔ አምኜ ልነግርህ?
እሺ እቺ ልጅ ራስ ምታት እንዳላመማት ሁላችንም እናውቃለን።
አዎ።
ምንድን ነው ያመማት? እሱን ብቻ ንገሪኝ። እሺ።
ራስ ምታት ነው ያመማት።
አዎ አላልሽኝም? አሁን
አዎ ራስ ምታት ነው ያመማት።
ራስ ምታት እንዳላመማት ሁላችንም እናውቃለን ስልሽ አዎ አላልሽም?
አየህ፣
ለምንድን ነው ግራና ቀኝ የምትመጪው? ምንድን ነው የሆነችው እቺ ልጅ? እስቲ ንገሪኝ።
ይቺ ልጅ ታማለች። ምንም ልትልም ልትናገርም አትችልም።
እሺ እኔ እሷን እጠይቃታለሁ አሁን። የኔ እህት
ተኝታለች። ባትረብሻት ደስ ይለኛል።
ይኸውልሽ እንዳልጠይቃት ከፈለግሽ ይሄንን ንገሪኝ።
አንቺ ተረጋጊ። ልዑል ይጠይቃል።
ኃይል እንድጠቀም አታድርጊኝ።
የፈለግከውን ኃይል መጠቀም ትችላለህ። እኔ ደግሞ መክሰስ እችላለሁ በዛው ልክ።
ይኸው መክሰስ ትችያለሽ።
አዎ።
ልዑል ሴት ልጅ አትመታም ብለሃል፣ ግን ይኸውልህ እዛ ጋ የተኛው የሰው ነፍስ ነው አይደል?
ቆይ ተው፣ ቆይ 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 ተረጋጋ። አዎ ይኸውልሽ ቆይ መልሽለት።
አደረግማታለሁ በስነ ስርዓት ማታወራ ከሆነ።
እኔ ካልሆነ ሙሉ ስልጣኑን ለሱ ነው የምሰጠው። አይደለም እሱ እኔም እጠፈጥፍሻለሁ። ሰማሽኝ? ከዛ በፊት ግን አልኩሽ አጎትሽ ጋር ለምን እንደምትሄጂ ይሄን ብቻ ንገሪኝ።
አጎቴ ጋር የምሄደው የእህቴን ካርድ ለማምጣትና አጎቴ ሲናፍቀኝ አጎቴን ለመዘየር ነው የምሄደው። ይሄ በቂ መልስ አይደለም?
በስነ ስርዓት መልሽለት።
ቆይ ቆይ ተዋት፣ ቆይ ተዋት፣ ቆይ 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 ዝም ብለህ እሷን የምጠይቃት።
ለምን እንደ
የኔ እንዴት ነሽ?
አንቺ ምንም አያገባሽም፣ ምንም እንዳትይ ቀጥ በይ፣
ቆይ ዝም በይሽ። ምንድን ነው ያመመሽ ንገሪኝ። አሁን እውነቱን ንገሪኝ። እኔም እየደረስኩበት ስለሆነ ንገሪኝ። ምንሽ ጋር ነው ማለት ቁስል አለብሽ ወይስ ምንድን ነው? ደም እየደማሽ ነው አይደል? ምንድን ቁስል ነው ወይስ ምንድን ነው?
ተረጋጊ።
ያዛት። ምንድን ነው ንገሪኝ።
አንቺ ቁጭ ብለሽ ከእኔ ጋር ነው የምታወሪው።
አይ እሷ አጎቷ ጋር ትሄድና
እህቴን ባትረብሿት ደስ
ቆይ ዝም በይ አንቺ።
ዝም በይ። ይኸው ልዑል በስነ ስርዓት እያናገራት ነው አይደል?
መድኃኒት ታመጣለች።
መድኃኒት
ይሄን ነገር እበጠብጣለሁ የምትይ ከሆነ ሌላ ችግር ውስጥ ነው የምትገቢው።
አጎቷ ጋር እዛ መድኃኒት ታመጣለች።
ቆይ
መድኃኒት ታመጣና ከአጎቷ ጋር እኔ እወስዳለሁ መድኃኒት።
የምን መድኃኒት ነው የምትወስጂው?
አሪ መድኃኒት ነው ያሽልሻል እያለችኝ እሱን እወስዳለሁ።
የምን መድኃኒት ነው የሚያሽልሽ? ምንድን ነው ያመመሽ? ንገሪኝ እስቲ።
ራስ ምታት ነው።
ራስ ምታት አይደለም እና ምን እደማለሁ እያልሽኝ አልነበረ? ራስ ምታት ነው የሚያደማሽ?
አዎ፣ ማለት ያዞረኛል ራስ ምታት።
አይዞሽ ንገሪኝ፣ አትፍሪ።
እንደ ከዛ ውጪ ምንም አያመኝም ራስ ምታት።
አስፈራርታታለች ማለት ነው። አያት ይኸውልሽ ንገሪኝ እያልኩሽ ነው። እኔ
ምን እንዳታወጣ ነው እንደዚህ?
ምንድን ነው ንገሪኝ። እየደማሁ ነው አላልሽም? ምንድን ነው የምትደሚው?
ምንም እየደማችም አይደለም። ልጅቷ ራሷን የታመመችው አትረብሿት።
ንገሪኝ።
አፍንጫሽን ይዤ እዛ ወርውሬ ላበሰብስሽ እንደምትችል አታውቂም?
ራስ ምታት
ለምንድን ነው በስነ ስርዓት የማትመልሺው አንቺ?
የወር አበባ ነው።
መብቴ መሰለኝ።
ቆይ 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 አንድ ጊዜ ምንድን አልሽኝ?
መብትሽ አይደለም። እኔ መብትሽ አይደለም።
የወር አበባ ነው የሚፈሰኝ። የወር አበባ።
የወር አበባ ነው የሚፈሰኝ?
አዎ።
በስመ አብ። የምን የወር አበባ ነው?
ማለት የወር አበባ በጣም ተከታታይ ይመጣብኛል ለ2 ወር ማለት ነው።
በተከታታይ ለ2 ወር የማያቆም?
የማያቆም።
ሁልጊዜ? በፈጣሪ ስም እንደዚህ ከሆንሽ ሙሉ 2 ዓመት እንደዚህ ነሽ?
አዎ።
አይቆምም ደም?
ደሙ አይቆምም።
እና ለዛ ነው የሚያዞረሽ መነሳት የማትችይ?
አዎ፣ መድኃኒቱም ያው ታመጣው መድኃኒት እያባሰብኝ ነው እሷ የምታመጣው የምወጣው መድኃኒት።
ይሻልሻል እያለች ነው የምትሰጥሽ ግን?
አዎ።
በጣም ጥሩ። እሺ ቆይ እመለሳለሁ። ምንድን ነው አንቺ የምታደርጊው? እ ሰማሻት አይደል?
አዎ ሰምቻታለሁ።
እና ምንድን ነው ራሷን አመማት ስትይኝ አልነበር?
አዎ ራሷን ነው የሚያማት። አሁንም ቢሆን ልጅቷ የምታወራውን ላታውቅ ትችላለች።
ለምንድን ነው የማታውቀው?
ምክንያቱም ይቺ ልጅ ታማለች። ራስን የሚያክል ነገር ታማ ልክ ላትነግራችሁ ትችላለች።
የታመመችው ጭንቅላቷን ነው አስተሳሰቧን ነው የታመመችው።
ቆይ ቆይ አንዴ ይኸውልሽ፣ አሁን ከምንም ነገር መሸሸት አትችይም። ነግራኛለች። መድኃኒት ትሰጠኛለች ጧት ጧት እያለች ነው። መድኃኒት እዚህ ቤት የማመጣው ቅድም ምን ላጎቴ ለማስቀመጥ ነው አላልሽም?
አዎ።
ትሰጠኛለች እያለች ነው።
እሱን እምሰጣት ድሮ ከሐኪም ቤት የምናመጣው መድኃኒት ነበር።
ካጎቴ እያመጣች ትሰጠኛለች እኮ ነው ያለችው።
ይቺ ልጅ አጎቴ ቤት ነው ያ መድኃኒት የሚቀመጠው። ምክንያቱም እዚህ ሊጠፋ ስለሚችል ተብሎ አጎቴ ጋር ነው የሚቀመጠው። ከአጎቴ ጋር እያመጣው እሰጣታለሁ። እናንተ ደግሞ ሌላ ነገር መስሏችኋል።
ከአጎትሽ ጋር የምታመጪው የሕክምናውን መድኃኒት ነው?
አዎ የሕክምናውን መድኃኒት።
የሕክምናው መድኃኒት አጎትሽ ቤት ምን ይሰራል?
የዘመናዊውን ማለት ነው።
እዚህ ጋር አይቀመጥም። ክኒን አስፈልግ ክኒን ለምን አትሰጫትም?
ምክንያቱም ድመቷ እንትን እያለች ስላስቸገረች ነው ይሄን ሁሉ ነገር
ኧረ ሰበብ ይኸውልሽ
ሰዓዳ በስነ ስርዓት ለሚጠይቀው ጥያቄ መልሽለት።
ሰዓዳ ነው አይደል? እያንዳንዱ ነገር ንገሪኝ። ስላፈጠጥሽ ምለቅሽ ምተውሽ እንዳይመስልሽ።
የፈለግከውን ማድረግ ትችላለህ ብዬ ቅድምም ነግሬህ ነበር አይደለ? እኔም መክሰስ እችላለሁ እንዳንተ።
ማንን ነው የምትከሺው?
አንተን።
ምን አረገ ብለሽ?
ምክንያቱም ያለ በፍቃዴ 5 ደቂቃ ብለህ 10 ደቂቃ ብለህ ገብተህ በጣም ብዙ ነገር እየጠየቅ እኔንም
ልመረምርሽ እንደገባሁስ እየነገርኩሽ አይደለም? መርማሪ ጋዜጠኛ ነኝ እኮ እያልኩሽ ነው።
ቢሆንም ስጦታ ልስጥ ብለህ እንጂ ፈጣሪ ማራት ብዬ እወጣለሁ ስጦታም ሰጥቻችሁ እሄዳለሁ ብለህ እንጂ ያገባኸው ሌላ ነገር ውስጥ እንገባለን ብለህ
እሱ መግቢያ መንገዴ ነው፣ መግቢያ መንገዴ ነው እንጂ ለአንቺ ጥፊ ነው የምሸልምሽ። እሺ ጥፊ ነው የምሸልምሽ።
ተው።
ተዋት፣ ቆይ ቆይ ተዋት።
ተረጋጋ።
ጥፊ ነው የምሸልምሽ።
ልዑል ተረጋጋ።
ሰማሽ?
በስነ ስርዓት ስለምታወራት ትመልሳለች። ተረጋጋ።
ቆይ ሰማሽኝ?
ልዑል።
አልለቅሽም። ሰማሽ? እኔ ልዑል ነኝ።
ከሱ በላይ እኔ ነው የምደራግምሽ።
እያንዳንዱን ነገር ትነግሪኛለሽ። እጅሽን ጠምዝዤ አስወጣሻለሁ።
አሁኑኑ።
እጅን ማንሳት አልፈለኩም ነበር። ሰማሽኝ? ቺ ሴት ምን ሆና ነው? እያንዳንዱን ነገር ንገሪኝ። አንቺንም አጎትሽንም አልለቃችሁም። ወይ ደግሞ ይኸውልሽ፣ ወይ ደግሞ ይኸውልሽ፣ እኔ ነገሩን ስለደረስኩበት ቆይ ከውጭ ውጣ፣ ከውጭ ውጣ፣ አንተ ከውጭ ቆይ። ይኸውልሽ እኔ መማታት አልፈለኩም ነበር አንቺን። ከውጭ ቆይ። ሰማሽ? በግድ ነው እጄን እንዳነሳ ያደረግሽኝ። ሴት ልጅ ተማትቼ አላውቅም። ይኸውልሽ አሁን አንድና አንድ ምላሽ እንድትሰጪ ነው የምፈልገው፣ እውነቱን እንድትነግሪኝ። በመጀመሪያ ደረጃ እህትሽ ምን እንደሆነች እስካሁን ድረስ ምን እየሆነች እንዳለች ትነግሪኛለሽ። ሰማሽኝ?
አዎ ሰምቻለሁ።
ከዛ ውጭ ደግሞ ይህንን የምታደርጉትን ነገር ስለደረስኩበት ካጎትሽ ጋር ተነጋግራችሁ ገንዘብ ትሰጡኛላችሁ፣ ተወላችኋለሁ። የምትፈልጉትን አድርጓት። እዛው አንቺ ታደለች እኔ ምን አገባኝ? ይፈልግ ብትገያት አንቀሽ ብትገያትም እኮ ነው ያገባኝ።
አሃ ለጥቅም ብለህ ነበረ አሰናድተህ የመጣኸው።
ለጥቅም ብዬ ነው። ሁሉም ሰው ጥቅሙን
እሱ ነበረ ትክክለኛ ጋዜጠኛ ማለት ነው።
ሊሆን ይችላል እንግዲህ ስለሱ ያገባኝ የራሱ ጉዳይ። እኔ ግን እያንዳንዱ ነገር ስለደረስኩበት ንገሪኝ። ፈለግሽ እዚህ ቆራርጠሽም ቀጥያት እህትሽ አይደለች ላንቺ ትቀርብሻለች። እኔ ምን አገባኝ? ስለዚህ ከአጎትሽ ጋር ተነጋግረሽ ገንዘብ ትሰጡኛላችሁ። ስለደረስኩበት እየሄድሽ ጧት ጧት ከአጎትሽ ቤት መድኃኒት እያመጣሽ እየጠጣሻት አይደል?
አዎ።
ይሄን አድርጊ የሚልሽ ደግሞ አጎትሽ ነው አይደል?
አዎ።
አየሽ፣ አውቃለሁ። ጧት ጧት
ምክንያቱን ልትሰማኝ ትችላለህ?
እሰማሻለሁ፣ እያንዳንዱ ነገር እሰማሻለሁ። አንቺንም ለህግ አሳልፌ አልሰጥሽም። ስለዚህ ትነግሪኛለሽ?
አዎ እነግርሃለሁ።
ንገሪኝ። እሺ ጎበዝ ሰዓዳ። አሁን ይኸውልሽ እኔና አንቺ አሁን እንደ ትልቅና እንደ ትንሽ እህት ወንድም እናወራ። እሺ።
እሺ።
ምን ሆና ነው? ምንድን ነው?
በየቀኑ እያለማቋረጥ 2 ዓመት ድረስ የወር አበባ ይፈሳታል ይቺ ልጅ እና በእርግጠኝነት በትክክለኛው መንገድ ሆስፒታል ወስደናት ነበረ። ከዛ አጎቴ ሜዳ ላይ መውደቅ ካልፈለግሽ ይህንን ቤት እሷ እንድትሞት እኔ የምሰጥሽ መርዝ አለ፣ እሱን በየቀኑ ታጠጫትና እየባሰባት እየባሰባት እሷ ትሞታለች፣ አንቺ እዚህ ቤት ተካፋይ ትሆኛለሽ ስላለኝ ነው በዚህ ሁሉ ወንጀል የገባሁት።
የትኛውን ቤት? ይሄን ቤት?
አዎ ይሄንን ቤት።
ቆይ ይሄ ቤት የአንቺ ቤት ነው የእናት አባቶችሽ ነው ወይስ የማን ነው?
የእናት አባቶቻችን ነው እና ውርስ ደግሞ የሁለታችንም ነው። እሷ ከሞተች ደግሞ ሙሉ ለሙሉ ለእኔ ነው የሚሰጠኝ። ምክንያቱም ይቺ ልጅ አላገባችም፣ ልጆች የለዋትም።
የሚካፈሉ የማይኖሩ ማለት ነው።
አዎ።
ለዛ ብለሽ ነው።
ለዛ ብዬ ነው።
ታናሽ እህትሽ ናት?
አዎ።
ግን ታላቅ የምትመስለው እሷ ናት። እሺ ቀጥይ።
እና ይሄ ሁሉ ነገር ያደረኩት ለእሷ እሷ እንድትሞትና እኔ ይህንን ውርስ እንድካፈል ነው። ግን እኔ ይህንን ሀሳብ ሳላስብ እና እህቴን በትክክለኛው መንገድ አብረን እንድንሆን ለማድረግ ስል አጎቴን ይህን ሁሉ ነገር እንዳደርግ ያስገደደኝ።
ለምንድን ነው የሚያስገድድሽ?
ምክንያቱም ይሄ ቤት ለየኔ እንዲሆን ነው የሚፈልገው። አጎቴ እሷን ምንም አይፈልጋትም። እንዳደረገችው ግን እኔ በፍጹም ላቅ አልቻልኩም። ከዚህ በፊት 2-3 ጊዜ ሞክሬ ነበር።
ይኸውልሽ አንቺን እህትሽን እንደዚህ እንድትሞት የፈለገ ነገ አንቺ እንድትሞቺስ ምንም የማይፈልገው ነገር አለ? አንቺን ገሎ ቢወስዶስ ይሄን ቤት? አንቺ ልጅ አለሽ?
የለኝም።
አየሽ፣ ሊሆንም ይችላል አይደል? ስለዚህ አጎትሽም እረፍ መባል አለበት። ገባሽ?
እሱን አውቄ ግን እኔ ለጓደኛዬ የኔን ሙሉ እንትን ለሱ ሰጥቼዋለሁ።
የጓደኛዬን ምንድን?
የኔን ውክልና የዚህን ቤት ግማሽ ለሱ በስሜ አስተላልፌለታለሁ። ምክንያቱም ይሄ ሻህ ምን እንደሚያደርግ ስላላወቅኩኝ እንትን ካልኩኝ እማምነው ጓደኛዬ ስለሆነ ከተረፍኩኝ አብረን ልንሆንበትና ኖረን ልጅ አዎ ፍቅረኛዬ ነው።
ፍቅረኛሽ ነው? አሁን ይሄ ቤት አሁን በማንና በማን ስም ነው ያለው?
በእኔም በእሷም ስም ነው ያለው ይሄ ቤት። እሷ ከሞተች ደግሞ ስሙን ለኔ ነው።
ሙሉ ላንቺ ይሆናል። እና ግማሹን አንቺ ከሰው ከልጁ ጋር ነሽ ነው ግማሹን እንትን ያልሽው?
እኔ ደግሞ አዎ እኔ ድንገት እንኳን የሆነ ነገር ተፈጥሮብኝ እኔ ከሞትኩ ደግሞ ይህንን ቤት ሊወርሰው እሱ ነው።
እሷን ብትሞት አንቺ ብትሞቺ የሚወርሰው ጓደኛሽ ነው።
አዎ ጓደኛዬ ነው።
አጎትሽም ይኖር አብረን እንኖር ሰው እያለ ነው ይሄንን ነገር የሚያስደርግሽ?
አዎ አጎቴ ይህንን ቤት ስለሚፈልገው ነው መሰለኝ ይህን ሁሉ የሚያስደርገኝ ለዛ ነው።
ለምንድን ነው የሚፈልገው? ከእናት አባቶች ጋር ጸብ ነበረበት?
አዎ ነበረበት።
የምን ጸብ?
እሱን አላውቅም፣ ግን በቤተሰቦቼ እኛ በዛን ጊዜ በጣም ልጆች ስለሆነ እንዳናቅ ስለሚፈልጉ ይህን ሁሉ ነገር ደብቀውናል።
በምንድን ነው የሞቱት ቤተሰቦች? በምን?
በአደጋ ነው የሞቱት፣ በመኪና አደጋ ነው የሞቱት ቤተሰቦቼ።
በስመ አብ። ሁለቱም?
አዎ ሁለቱም።
በአንድ ቀን ማለት ነው።
አዎ በአንድ ቀን።
በራሳቸው መኪና ሲሄዱ ነው ወይስ በሌላ ስም በህዝብ ነው?
በራሳቸው መኪና ነው። ለመዝናናት አራታችንም ነበርን። እኛ ከኋላ ነበር፣ እነሱ ደግሞ ከፊት ነበሩ።
ሁለታችሁ ተረፋችሁ?
እኛ ተርፈናል፣ እነሱ ደግሞ ሞተዋል።
እና ታዲያ አሁን እንደዚህ ብላችሁ የተረፋችሁ ሰዎች ከእህትሽ ጋር ተዛዝናችሁ መኖር ስትችሉ ለምንድን ነው እንደዚህ የምታደርጊያት? በየቀኑ መድኃኒት እያመጣሽ የምታስግጃት?
መጀመሪያ እኔም የመሰለኝ እህቴን የሚያድናት ነው። ከዛ ቀስ በቀስ የሚጠይቀኝን ጥያቄ እቤትም ቁጭ ብዬ ሳስበው ከዛ ይሄ ሰውዬ መጥፎ ነገር እያደረገ ስደርስበት የእሱ ተባባሪ ለመሆን ተገደድኩኝ። የእሱን ተባባሪ ለመሆን ስገደድ ደግሞ ይሄን ቤት የሁለታችንም እኩል እንዲሆን ስለፈለኩ ነው ከፈጣሪ ጋር።
ከፈጣሪ ጋር አትበይ እንጂ። ፈጣሪ እንደዚህ አይነት የየትኛውም እምነት ተከታይ ብትሆኚ ፈጣሪ የምታምኚው ፈጣሪ ጥሩ ነገር እንድትሰሪለት ነው የሚፈልገው አይደል?
አዎ።
ታዲያ ይሄንን ፈጣሪ ምናምን ብለሽ ደግሞ እንትን ትያለሽ?
እና ምን ላድርግ? አንተ በእኔ ቦታ ብትሆን ምን እንደምታደርግ ልትነግረኝ ትችላለህ?
እኔ በአንቺ ቦታም በሆንማ ያው በእርግጥ ለገንዘብ ብዬ የማላደርገው ነገር የለም። ለመሆኑ እስቲ እንደው አሁን መነሳት አትችልም ይጥላታል እያዞረ ብለሽኛል አይደል?
አዎ።
እና ማነው እንድትጸዳዳ የሚያደርጋት?
እዛው ነው የምትጸዳዳው ነው አንቺ የምታጸጃት?
እኔ ነኝ የማጸዳዳት። እህቷ ስለሆንኩ ነው እንግዲህ የማጸዳዳ እንጂ ሌላ ሰው ቢሆን ተጸይፏት ወይም ደግሞ ደሟን እንትን ብሎ ሊሄድ ይችላል አይደለ? እኔ ግን እህቷ ስለሆንኩ ነው ይሄን ሁሉ ነገር የሚያደረኩ።
በአንቺ ምክንያት እኮ ነው እንደዚህ እየሆነች ያለች። መድኃኒቱን ለአንድ ቀንም እኮ ብትተየው ጥሩ ጤንነት ላይ ልትመለስ ትችላለች።
ግን ደግሞ ያ ሰውዬ እንደሚያደርግ እያወቅኩ ላውቅ አልቻልኩም።
ምን ያደርግሻል?
ሊገለኝ ቢሞክርስ እኔ?
ስለጀመርሽ አንዴ።
አዎ በዛ ምክንያት ነው እንጂ እኔ ወድጄ ይመስልሃል እዚህ ውስጥ የገባሁት? የገዛ የእናትና የአባቴን እህቴን እንደዚህ ማደርጋት ወድጄ ይመስልሃል?
ወደሽ ፈቅደሽ መስሎ የመጀመሪያ እንደዚህ የምታደርጊያት ተታለሽ አይደለ እንደዚህ የምታደርጊያት?
አዎ መጀመሪያ ተታልዬ የገባሁበት ነገር ሳስበው ደግሞ ለእኔ የሚጠቅመኝ ሆነና ልበቀላት ወሰንኩ።
ምን አድርጋሽ ትበቂያት? ይሄ እኮ በቀል እኮ አይደለም፣ ተንኮል፣ ክፋት፣ ጥላቻ ነው እንጂ ይሄ በቀል አይደለም። በቀል እኮ ማለት የሆነ ሰው የሆነ ነገር ሲያደርግሽ መልሰሽ ለዛ ሰው አጽፎ መክፈል ነው በቀል። ምን አደረገች?
ይቺ ልጅ በልጅነቴ ምን እንዳደረገችኝ ታውቃለህ? በቤተሰቦቼ ዘንድ እንድጠላ ያደረገችኝ፣ እንዳልወደድ ያደረገችኝ እሷ በየአመቱ ልብስና ጫማ የፈለገችውን ነገር ሲገዙለት፣ እኔ ግን እዚህ ቤት በአንድ አሻንጉሊት በዚህች የምታክል አሻንጉሊት እያታለሉ ነበር የሚያስቀምጡ። ይህንን ታውቃለህ አንተ? አንተ ለገንዘብህ ብለህ ይሆናል ቆራርጫት ምን በያት የምትለኝ፣ ግን ልቆራርጣት ህሊናዬ ስላልፈቀደልኝ ይሆናል።
እንጂ እስካሁን መቆራረጥ ትችያለሽ።
አዎ ምክንያቱም ቢላው ቤቴ ነው፣ ልጅቷ ተኝታለች።
ከዚህ በላይ እንዴት ትቆራርጫት? እንዴት ከዚህ በላይ እንዴት ትቆራርጫት? ከሰውነቷ እኮ መሰለኝ እኮ ይሄ ደም እየተቆራረጠ የሚወጣው በእናንተ መድኃኒት ምክንያት። ከዚህ በላይ ምን ታደርጊያታለሽ? እስቲ ንገሪኝ፣ ከዚህ በላይ ምን ታደርጊያታለሽ?
አንተ ለገንዘብ ብለህ ይሄ ሁሉ ጥያቄ ነው አይደለም የምትጠይቀኝ? እኔም ደግሞ ለዚህ ሀብት ስል እህቴን ምንም ላደርግ ተገድጃለሁ። ለዛ ነው።
ያስገድደሽ አጎትሽ ነው።
አዎ።
እህት ወንድም ሌላ የላችሁም?
ሌላ የለንም፣ እኔና እሷ ብቻ ነን።
ሌሎች ቤተሰቦቻችሁ አያቶቻችሁ ምናምን?
አያቶቻችን ቤተሰቦቻችን ሳይሞቱ በፊት ነው ያለፉት። ለዛ ነው እኔና እሷ ብቻ ነን ዘመድ ውስጥ የቀራ ነው።
ካጎትሽ በቀር።
አዎ አጎቴ ደግሞ ሻህ ነው። የተለያዩ መድኃኒት እያመጡ ለጧት ጧት ይሰጠኛል። እኔ ደግሞ እየተቀበልኩ እንትን ይላል።
ትሰጫታለሽ?
አዎ እቤቱ ውስጥ ከእኔና ከሱ ውጭ የሚያውቅ ነገር የለም።
በስንት ጊዜ ታርፋለች ነው የተባለው?
6 ዓመት።
እና ከዚህ በኋላ እኮ 4 ዓመት አለሽ።
አዎ 4 ዓመት አለኝ። አዎ 4 ዓመት አለኝ።
4 ዓመት ሙሉ ልትሰጫት ነው?
ምንም ማድረግ አልችልም።
ትሰጫታለሽ?
አዎ ግን አንድ ጥያቄ ልጠይቅህ።
ስጫት።
አንተን ይህን ሁሉ መረጃ እንድትሰበስብ ያደረገህ ማን ነው?
ልንገርሽ፣ እሱን ብነግርሽ ምን ያደርግልሻል?
ምክንያቱም ስለምፈልገው፣ ያን ሰው ልጠይቀው ስለምፈልግ፣ ስለኛ ይህ ሁሉ መረጃን ከየት እንዳመጣ ከኔና ካጎቴ ውጪ ይህን ሚስጥር የሚያውቅ የለም።
ምን ይጠቅምሻል? አዎ ልክ ነሽ። የለም።
እኔና እሱ ደግሞ 2 ዓመት ድረስ ደብቀ ነው እየኖርን።
እኔ በምትሃት ነው እንግዲህ ያወቅኩት እንጂ ማንም ነግሮኝ አይደለም።
ተው።
ምትሃተኛ ሰው ነኝ። ሰማሽ? እኔ ምትሃተኛ ሰው ነኝ እንጂ ማንም ነግሮኝ እንደዚህ አድርግ እንደዚህ አታርግ ምናምን ብሎኝ አይደለም። እሺ እባክሽ እስቲ እንደው አንድ ጥያቄ ልጠይቅሽ። ምን ያክል ገንዘብ ትከፍሉኛላችሁ?
የምንሰጥህ የምንችለው እንግዲህ ከአጎቴ ጋርም ሆነ ከአጎቴ ጋራ ተሳስበንበት አጎቴ ያሉትን መድኃኒቶች ከሸጠ በኋላ አንድ 15 ቀን ጠብቀህን እስከዛ ድረስ እንሰጥሃለን። አለበለዚያ እንግዲህ ኬትም ልናመጣ አንችልም። ይህን ቤት ደግሞ እሷን ሜዳ ላይ ጥለን ልንሸጡ አንችልም።
ሜዳ ላይ እሷን ጥለሽ፣ አንቺ ግን ሜዳ አትወጭም።
አዎ።
ለምን እንደ ሜዳ የማትወጪው?
ምክንያቱም እኔ ወጣሁ ማለት እሷ ወጣች ማለት አይደለም እንዴ?
በጣም ጥሩ። ለመሆኑ እንደው ሌላው ነገር ይቅር፣ የቤቱ ድርሻ ውስጥ እሷ አለችበት በዚህ ሰዓት ወይስ የለችበትም?
አለችበት። ግን ደግሞ ልክ ልትሞት ወር ሲቀራት ሙሉ ፋይሉን ወደ ራሴ አዘዋውሬ ቤቱን ለራሴ ማድረግ ነው የምፈልገው።
እዚህ ቤት ማንም ገብቶ ጠይቋት አያውቅም አይደል?
አዎ አያውቅም። አስገብቼም አላውቅም እኔ።
ምግብስ ለመሆኑ ታበያታለሽ?
አዎ አበላታለሁ።
ይሻልሻል እያልሽ ግን ታጥጫታለሽ መድኃኒቱ።
አዎ ይቺ ልጅ ምንም ነገር ሳታውቅ አሁኑኑ ይህንን ጉዳይ እንድንቋጨው እፈልጋለሁ።
ምንም ነገር ሳታውቅ ማለት?
ምክንያቱም ይቺ ልጅ ካልተኛች ይህን ሁሉ ነገር ልትሰማ ትችላለች። በምትሰማበት ጊዜ ደግሞ የምሰጣትን መድኃኒት ላትቀበለኝ ትችላለች፣ ላትውጠውም ትችላለች። በዛ ሰዓት።
እስኪ እንደው አሁን እያየሁሽ መድኃኒት ልትሰጫት ትችያለሽ ነው ወይስ ጧት ጧት ብቻ ነው የሚሰጠው?
ጧት ጧት ብቻ ነው የምሰጣት
ከምግብ በፊት ነው ከምግብ በኋላ?
ከምግብ በኋላ። ምክንያቱም ምግቡንም ትንሽ ጣብ አድርጌ ስለምቀላቅል
ከምግብ ጋር ነው ጭራሽ የምትሰጫት?
ከምግብ ጋርም ብቻውንም እሰጣታለሁ።
የአንቺ ጭካኔ በጣም ነው የበዛው።
በጣም ጨካኝ ሰው ነሽ። አሁን እንደዚህ ግን ይደረጋል በእህት ላይ?
አንተ ምንም አልክ ምንም፣ እኔ ያለማቋረጥ ይህን መድኃኒት ሰጥቻት ይህን ቤት ከእጮኛዬ ጋር የራሴ ማድረግ ነው የምፈልገው።
ከእጮኛሽ ጋር?
አዎ ከእጮኛዬ።
ፏ ፍልስስ ብለሽ እህትሽን ገለሽ ማለት ነው።
አዎ።
አዎ አዎ አዎ፣ በድፍረት።
በቃ አዎ።
ለአንዴም ለመጨረሻ ጊዜ ነው ይህችን ጥያቄ የምጠይቅሽ። አሁን እንድሄድልሽ ከፈለግሽ ሌላ የማላውቀው ነገር ካለ፣ ይህች ልጅ የምታደርጓት ነገር ካለ ንገሪኝ። ሌላም ብቻ በቃ የማላውቀው ነገር ካለ፣ ለየት ያለ ነገር ካለ።
ቤተሰቦችን የገደላቸው አጎቴ ነው።
እ?
ቤተሰቦችን የገደላቸው አጎቴ ነው።
እናትና አባቶችሽ?
አዎ።
እንዴት? በመኪና አደጋ ሞቷል አልሽኝ?
አዎ በመኪና አደጋ ነው የሞቱት። የመኪናውን ፍሬን በባለሙያ እንዳይሰራ አደረገው። ከዛ ሁለቱም ቤተሰቦች የሞቱ፣ እኔና እሷ ቀርተናል።
ተረፋችሁ።
አዎ።
ይህን እንዴት አወቅሽ አንቺ?
ምክንያቱም እሱ ነው የነገረኝ።
ምን ብሎ?
እናትና አባትሽን የገደልኳቸው እኔ ነኝ። ምክንያቱም አባትሽ በጣም መጥፎ ሰው ስለሆነ ለአንቺ አዝኜልሽ ነው። ምክንያቱም አንቺ በዚህ እድሜሽ ልብስና ጫማ መማር በሚገባሽ ጊዜ እሱ ቤት ውስጥ እነሱ ቤት ውስጥ አሳስረው የሚያስቀምጡሽ፣ እህትሽን ትምህርት ቤት የሚልኩት፣ ልብስ ጫማ የሚገዙት አንቺን ስለማይወዱሽ ነው ሲለኝ፣ እኔ ደግሞ እነሱን ለመበቀል ብዬ ዝም አልኩኝ።
የሞቱ እናት አባቶችሽን ነው የምትበቀየው?
አዎ።
የገዛ እናት አባቶችሽን?
አዎ የገዛ እናት አባቶች።
ለመሆኑ ግን ቅድም 26 ዓመቴ ነው ስትይ ነበር አይደል?
አዎ።
እቺ ይሄንን ንገሪኝ። 26 ዓመት ግን ይሆንሻል?
20 ዓመቴ ነው።
20 ዓመቴ እኮ ልጅ ነሽ እኮ፣ ህፃን ነሽ እኮ። በህፃንነት እድሜሽ ይሄን ያክል ተንኮል ምን ይሰራልሻል?
እኔ 20 ዓመቴ ነው፣ እሷ ደግሞ 17 ዓመቷ ነው።
እህትሽ?
አዎ።
አሁን እንደዚህ ነው ሰውነቷ ድሮም የሷ?
አይ ወደ 15 16 ኪሎ ቀንሳለች።
አሁን ከድሮ?
አይ ወደ አሁን
አሁን ካለች ማለት በፊት ከነበረችበት አሁን 15 16 ኪሎ ቀንሳለች።
አዎ።
በየቀኑ ምክንያቱም ይፈሳታል።
አዎ።
በስመ አብ። እና አሁን አጎትሽን ቤተሰቦችሽን እንደገደለ እያወቅሽ እሷን ገሎ ወደ አንቺ እንደማይመጣ በምን እርግጠኛ ሆነሽ ነው ይሄንን ሁሉ ነገር የምታደርጊው?
ምክንያቱም አጎቴን ከዛ በኋላ የእነሱን ከጨረስኩ በኋላ አጎቴን የምበቀልበት ምክንያት እንደማላጣ አውቀዋለሁ።
አንቺ ኃይለኛ ሰው ነሽ። አጎትሽንም የመበቀል እቅዱ አለሽ?
አዎ። ምክንያቱም እነሱን ሁሉ አጥፍቷቸው እኔን እንዳያጠፋኝ በምን እርግጠኛ ልሆን ይችላል? ማስረጃ አለው? ምን አለ ይሄ ሰውዬ?
ታጠፊዋለሽ ማለት ነው እሱ።
በደንብ አድርጌ።
ስለዚህ አብሬ እሱንም ከአንቺ ጎን ሁኜ ላጥፈው። ከፈለግሽም ቀድሜ ያጠፋልሻለሁ ከፈለግሽ።
አይ እቅዴ ስለሚበላሽ እኔ ራሴ ነው ማድረግ የምፈልገው።
የትኛው እቅድሽ ነው የሚበላሽ? የዚህ የቤቱ እቅድ?
አዎ የቤቱ እቅድ።
እሱ ካልሰጠሽ መድኃኒቱን እንትን ማለት አትችይም።
የቤቱን
ማለት ይህንን ሁሉ መጋለጥሽ ላይቀር እንደዚህ በህግ ቁጥጥር ስር መዋልሽ ላይቀር አንድ ቀን እኮ እውነት ጠፍቶ አይቀርም አይደል? ግን 2 ዓመት ከምታሰቃየት አንድ ቀን ነፍሷ ጠፍቶ እንደው እንትን ብትይ አይሻልም? መጋለጥሽ ካልቀረ እንደው ምክንያቱም 2 ዓመት አሰቃይተሻታል፣ ሌላም 4 ዓመት ታሰቃያት ነው።
በዚህ አይነት እኔ ከገደልኳት እህቷ ራሷን ገደለች ብሎ መወራቱ አይቀርም።
አሁንም እኮ ገድለሻታል እኮ።
ግን እንደዚህ ከሆነ የወር አበባ በጣም እየፈሰሳት በደም ማለቅ ነው የሞተችው ቢባል እኔ ምንም የምወነጀልበት ምክንያት የለም። ምክንያቱም ሐኪም ቤት ስወስዳት እየታየው ስለነበር እኔ ምንም የምወነጀልበት part
ነገር የለም። በጣም ጎበዝ ነሽ። ጭንቅላትሽ ከአንቺ ከህፃኗ እንደዚህ የሚጠበቅ አይደለም። በጣም ሂደሻል። በጣም ግለ ተንኮል ነው። ጥሩ ትምህርት ብትማሪበት ደግሞ በጣም ጥሩ ነበረሽ። አሁን ቀጥ ብለሽ ወደ ህግ እንድትሄጂልኝ ነው የምፈልገው። ቀጥ ብለሽ ወደ ህግ እንድትሄጂልኝ እፈልጋለሁ። እስካሁን ሁሉ የሰማሁትን ነገር አንቺን ለማወጣጣት ብዬ እንጂ ከአንቺ ጎን ልቆም አይደለም፣ ወይም እንዳንቺ እንደዚህ አይነት አሳፋሪ ተግባር የምሰራ አይነት ሰው አይደለሁም። በካሜራም ተቀርጸሻል፣ በድምፅም ተቀርጸሻል። ከአንቺ ጋር ከዚህ በላይ መጨቃጨቅ አልፈልግም። ወደ ህግ እንድትሄጂልኝ ብቻ ነው የምፈልገው። ሌላ ምንም ነገር ከአንቺ ጋር እዚህ ጋር ቁጭ ብዬ ማውራት አልፈልግም። ለዚች ልጅም በሕክምናም በምንም መድረስ ስላለብኝ ገባሽ? መድረስ እፈልጋለሁ ለልጅቱ በመጀመሪያ ደረጃ ተረዳሽኝ?
ገንዘቡንስ አትፈልገውም?
የምኑን ገንዘብ?
1 ሚሊዮኑን ገንዘብ አትፈልገውም?
ለአንቺ የታለሽ አሁን 1 ሚሊዮን ብር እንኳን ለእኔ የምትሰጪኝ? እስኪ የታለሽ 1 ሚሊዮን ብር አሳይኝ እስኪ በ account ሽ።
ለምንድን ነው የማሳየው? አንተ ምን ስለሆንኩ ነው የኔን account ከፍቼ የማሳየው?
የለሽማ። አንደኛ 1 ሚሊዮን እሺ ሊኖርሽ ይችላል።
አይኖረኝ በምን ታውቃለህ?
ለነገሩ እንደዚህ ተንኮል ጥግ ድረስ የሚሄድ ሰው እንዴት አይኖረውም? ሳስበው ቤት ውስጥ ግቢ ውስጥ የሚከራይ ቤት አላችሁ አይደል?
አዎ አለ።
ይኖረሻል። ግን አሁን ቀጥ ብለሽ ወደ ህግ ትሄጃለሽ። እኔ ያንቺን ገንዘብም ያንቺን ቆሻሻ ገንዘብም አልፈልግም።
አልሄድም አልሄድም።
ወደሽ ሳይሆን እወስድሻለሁ በግድ። ሰማሽኝ?
አልሄድም ብያለሁ። በቃ አልሄድም።
ሳምሶን ና፣ ይኸውልሽ፣ ሰማሽኝ? ቀጥይ ነይ፣ ቀጥይ።
ተነሽ ተነሽ ነይ ተነሽ።
ተወኝ። አላማዬን ልፈጽምበት ተወኝ።
የምን አባሽ ዓላማ ነው? ውጭ ቀጥይ፣ ሂጂ። ያዝልኝና ውሰድልኝ፣ ወደ ህግ ውሰድልኝ። እሺ እ ውሰድልኝ። ደግሞ ከእሷም ብሶ ትዝታለች። የኔት አልተኛሽም? እየሰማሽ ነበር? ለምን እንደምታለቅሹ ታዲያ? እሷ ከሌለች ሰው የለኝም። ያያት ነው ለእሷ ታስባለች። አሁን ምን እንዳደረገችሽ አልሰማሽም እንዴ?
ሰምቻለሁ። ያው እስካሁን ስለምጠብቀኝ ነው።
እና እኔ አልጠብቅሽም እንዴ? እና እስቲ ካሜራማን እንዴት በምን ሁኔታ ላይ እንዳለች እያት። እኔ አልጠብቅሽም እንዴ ታዲያ? ቁጭ ማለት ትችያለሽ ወይስ አትችይም? ቁጭ ማለት አትችይም? ካሜራማን አምቡላንስ ጥራልኝ፣ ደውልኝ አምቡላንስ። ወደ ሕክምና መውሰድ አለብኝ ይህች ልጅ። እሺ አይዞሽ። እስቲ መገላበጥ አትችይም? እ
ብድግ ማለት አትችይም
ጭራሽ። እና እንደዚህ እያደረገች በመድኃኒት እንደዚህ አድርጋሽ ስትኖር ታዲያ ሌላ የሚመጣ ሰው የለም እዚህ ቤት ውስጥ ከሁለታችሁ ውጭ?
አዎ አታስገባቸውም።
እ
አታስገባቸውም።
ማንም አይገባም እዚህ ቤት። ሁለት ይሄን ያክል ዓመት አንቺ እንደዚህ ስትሆኝ ገብቶ ጠይቆሽ የሚያውቅ ሰው የለም? ጎረቤት ምናምን ቤተሰብ?
አይ እሷ አታስገባቸው የሚመጡ እሱ እሷ እሺ።
የት ሄደች ሲባል የት እያለች ነው?
አይ አልወጣም።
ከተማ አትወጪ?
አጎቴ ይቆጣኛል አላስገባም ትላለች።
አጎቴ ይቆጣል። ወይኔ እናቴ። እስቲ በእናትህ ሕክምና መሄድ አለብን። ዘግቶታል። ነይ እስቲ ይዣት መሄድ አለብን። ይሄን ላልብሳት ካሜራ ነው።
እሱ ነው በዚህ
አይዞሽ እሺ። እስቲ ወደዚህ ያና ይሄ ፈሳሽ ነው እንደዚህ ነው በቃ። በስመ አብ። አይዞሽ እሺ፣ ችግር የለውም። አይዞሽ ይፍሰስ። አይዞሽ አይዞሽ። ወደ ሕክምና መሄድ አለብሽ። አይዞሽ በቃ ክፈትልኝ። የተወዳችሁና የተከበራችሁ ውድ የእውነታ ሚዲያ ቤተሰቦች ያው እንዳያችሁት ነው። በጣም ብዙ ትግል ነበረ። እንግዲህ ወንድሜም ለህግ አሳልፎ ሰጥቷታል። እንግዲህ ማስረጃዎችንም እኔ እወስዳለሁ ማለት ነው። እህቴ ግን አሁን እንግዲህ ያው ለጊዜው ሕክምና ብትገባም ከሕክምናው መልስ ደግሞ አንቺ ነው ያለሻት። ከዛ ቤት መውጣት ካለብሽም መውጣት አለብሽ። ችን ሴት እንድትንከባከቢልኝና ብዙ ነገር እንትን እንድትይልኝ ነው የምፈልገው። በዋነኝነት ምንድን ነው የምፈልገው ነገር እንድትንከባከቢያት ነው። የሚያስፈልገውን ነገር ሁሉ እኔ በአቅራቢያዬ የምችለውን ሁሉ አደርጋለሁ። እንግዲህ ቀና ልብ ኢትዮጵያውያንም ስለሚኖሩ ያግዟታል ማለት ነው ይህችን እህታችንን። በዋነኝነት ግን እንግዲህ ለሰጠሽኝ ጥቆማ እጅግ ከልቤ ከልቤ ጎንበስ ብዬ ነው አመሰግንሽ። በጣም ትልቅ ነገር ያደረግሽው። ይህች እህት ሴት ለ2 ዓመት ሙሉ እንግዲህ ደም ሲፈሳት ነበረ በ period መልክ፣ በወር አበባ መልክ። ይቅርታ ለቃሉ እንግዲህ ምን እንደሚባል ስለማላውቅ ነው። እንደዚህ አይነት ሁኔታ ላይ ነው የነበረችው። ግን ከዛ ተነስቶ እንግዲህ ዛሬ ቢያንስ ያለችበትን ሁኔታ ማወቅ ችለናል፣ መረዳት ችለናል። ብቻ አንቺ የሰጠሽኝ ደግሞ በጣም ትልቅ ትልቅ ማስረጃ ነው እና አመሰግንሻለሁ። እግዚአብሔር ያክብርሽ።
እናንተም ጥሩ ስራ ሰርታችኋል። የመጨረሻው ድረስ ታግላችሁ ያው መፍትሄ ስለሰጣችኋት።
ማንም ሰው ነው የምልሽ። እኔ እንደዚህ አይነት አሁን አንቺ እዛ ቤት የምትሰሪበት ሚስጥር ላታወጪው ወር ቸላ ልትይው ትችያለሽ። ግን ቸላ ባለማለት ላደረግሽልኝ ነገር በጣም አመሰግንሻለሁ።
እናንተም ጉልበታችሁ ይባረክ። ያው እንግዲህ ስለሰራችሁት።
አሜን። በጣም ነው የማመሰግነው። ዞሮ ዞሮ ስልክሽም ስላለኝ እንደዋወላለን። ከልጅቱ ጎን መሆንሽን ግን እንድታሳይኝ እፈልጋለሁ።
እሺ፣ ችግር የለም።
በጣም ጥሩ አመሰግንሻለሁ። እሺ እሺ።
እንግዲህ ያው አንተንም ሳምሶን በጣም ላመሰግን እፈልጋለሁ። እንግዲህ ተተኪዎችን ማፍራት እንደ ሁልጊዜው ተተኪዎችን ማፍራት ግድ ነው። እነሆ እንደ ተተኪዎቻችን ነበሩ እነ በኃይሉ ተተኪ፣ በጣም ብዙ ተተኪዎችን እያፈራን ነው። ዛሬ ደግሞ ሳምሶን ተተኪ ነው አለ ወንድማችን፣ አብሮን ወደፊት ይቀጥላል ማለት ነው። ያው ይህንን ሚዲያ አበረታቱ። በቅርቡም እንግዲህ በየትኛው ሚዲያ እንደሚመጣ አልነግራችሁም። ብቻ ግን በአንዱ ሚዲያ እንደሚመጣ ምንም ጥርጥር የለውም ወንድሜ ማለት ነው። ሁልጊዜም ስራዎችን አብረን ነው የምንሰራው ማለት ነው። እና ብቻ ለአብሮነታችሁ በጣም አመሰግናለሁ። እስኪ በመጨረሻ እንደዚህ አይነት ወንጀሎች እንዳይበረታቱ የምትለው ነገር ካለ እስኪ እድሉን ልስጥ።
ሉሌ ወንድሜ፣ እኔም ከአንተ ጋር በመስራቴ በጣም አመሰግናለሁ። በጣም የማከብርህ የሙያ ባልደረባዬ ነህ። እና ሉሌ ምን እላለሁ መሰለህ፣ እውነት ተሸፋፍኖ አይቀርም፣ ሁሌም እናጋልጣለን።
አይቀርም። እውነት ነው።
እና ያው በምድርም በሰማይም
ትጠየቅበት እንግዲህ
ትጠየቅበት፣ ይጠየቁበት እንደዚህ የሚያደርጉ ሰዎች። እና አመሰግናለሁ ነው ልል የምችለው።
በጣም አመሰግናለሁ ወንድሜ። እንግዲህ አብሮነት እስከ መጨረሻው ጊዜ ሁልጊዜም እንዳይለየን በእኔም በአድማጭ ተመልካቾችም ስም ጠይቀሃለሁ ማለት ነው። ወደፊት ብዙ ስራዎችን አብረን የምንሰራ ይሆናል። በጣም አመሰግናለሁ። ውድ የእውነታ ሚዲያ ቤተሰቦች እንግዲህ ለዛሬ የነበረው ፕሮግራም ይሄንን ይመስል ነበር። ከዛ በፊት ግን ማለት የምፈልገው ነገር አለ። እንደዚህ አይነት ተግባር የምትሰሩ ሰዎች እባካችሁን ከዚህ ድርጊታችሁ ተቆጠቡ። ይሄ ሀገርንም ሕዝብንም የሚጎዳ ተግባር ነው። ማንም ምንም ላይጠቀም፣ ግን እንደዚህ አይነት ተግባሮች ደግሞ መወገዝ አለባቸው። እናንተም ልታወግዟቸው ይገባል። ይሄንን ማለት እፈልጋለሁ። Like፣ comment፣ share እንዳይረሳ፣ subscribe እንዳይረሳ። ለዛሬ የነበረን ፕሮግራም ይሄንን ይመስል ነበር። ቀጣይ በሌላ ጊዜ በሌላ ፕሮግራም እንገናኛለን። እኔ ልዑል ነበርኩ። ሰላም ሁኑ።